ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። የተወደዳችሁ የጄኤምኤም ፕሮግራም የማለዳ ስንቅ ፕሮግራም ተከታታዮች ሁላችሁንም በያላችሁበት እንደምን አደራችሁ ማለት እፈልጋለሁ። ይህንን ፕሮግራም ለመከታተል በየቤታችሁ ቴሌቪዥን መስኮቶቻችሁን ከፍታችሁ በዝግጅት ላይ ያላችሁ ሁሉ ይህንን ፕሮግራም አዘጋጅተው ወደ እናንተ እንዲደርስ የሚያደርጉትን የስቱዲዮውን ባለሙያዎች ጨምሮ እንደዚሁም በኃላፊዎቹና በራሴ ስም ሁላችሁንም በድጋሚ በጌታ ስም ሰላም ማለት እፈልጋለሁ። እንደምታውቁት በዚህ ተከታታይ ቀናት ለአንድ ሳምንት ያክል ከዚያም ባለፈ በአንድ ርዕሰ ጉዳይ ላይ እየተነጋገርን መጥተናል። ስናየውም የነበረው ርዕሰ ጉዳይ ፍቅር ነው። ከፍቅር ጋር የተያያዘ ጉዳይ አንስተን እየተነጋገርን እዚህኛው ቀን ላይ ደርሰናል። ዛሬም ቀደም ብዬ ከፕሮግራሙ መጀመሪያ ያነሳሁት ጉዳይ ከፍቅር ጋር የተያያዘ ነው። ሁላችሁም መጽሐፍ ቅዱሳችሁን ይዛችሁ በዝግጅት ላይ ያላችሁ ሰዎች አብረን ተመልሰን እንደገና እናነበዋለን። የዛሬው ከፍቅር ጋር የተያያዘ መልእክታችን በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 18 ላይ ያለ ቃል ነው። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 18 አብረን እናነበዋለን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ፍቅርና ፍርሃት እስከ ዛሬ በመጣንበት ፍቅርን ከሌሎች ነገሮች ጋር እያነጻጸርን አይተናል። ዛሬ ፍቅር በዚህ የዮሐንስ መልእክት የተቀመጠው ከፍርሃት ጋር ነው። ፍቅር ፍርሃት፣ ፍቅር ፍርሃት እያለ ዮሐንስ በመልእክቱ ላይ አስቀምጧል። ሁለት ነገሮችን በንጽጽር ያሳያል። ፍቅር ይላል፣ በአንድ በኩል ደግሞ ፍርሃት ይላል። ፍቅር ትርጉሙን ይዘን ነው እየተነጋገርን የመጣ ነው። እንዳትረሱ አደራ የምለው ትርጉሙን ነው። ፍቅር አብሮነት ነው። ፍቅር unity ነው። ፍቅር ህብረት ነው። ፍቅር አንድነት ነው። ፍቅር መያያዝ ነው። ፍቅር መደጋገፍ ነው። ፍቅር መነጠል አይደለም። ፍቅር የብቻ የኔ ብቻ ብሎ የኔ ብሎ መለየት አይደለም። በመነጠል ውስጥ ፍቅር የለም። ተገልሎ በመሄድ ውስጥ ፍቅር የለም። የኔ ብሎ በመውጣት ውስጥ ፍቅር የለም። ፍቅር አንድነት ነው። ፍቅር አብሮነት ነው። ፍቅር በጋራ መሆን ነው፣ መያያዝ ነው፣ መደጋገፍ ነው። ይሄንን በደንብ እንድታሰምሩበት አደራ ልላችሁ እፈልጋለሁ። ፍቅር አንድነት ነው። ፍቅር unity ነው። ፍቅር አብሮነት ነው። ይህን ትርጉም ከያዝን ወደ ዛሬው ስንመጣ ዮሐንስ እንዲህ አለ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ፍጹም ፍቅር፣ ፍቅር ሲኖር ፍርሃት አይኖርም። ፍርሃት ቦታ የለውም። ልክ ብርሃንና ጨለማ አብረው እንደማይሄዱ ፍጹም ፍቅር ሲኖር ፍርሃት የለም፣ ስጋት የለም፣ ስጋት የለም። በአብሮነት ውስጥ ስጋት የለም። በ unity ውስጥ ስጋት የለም። በመያያዝ ውስጥ ስጋት የለም። ሰው ስለምን ይሰጋል? ሰው ከተያያዘ፣ ሰው አንድነት ከፈጠረ ምን ያሰጋዋል? ሰው የጋራ አጀንዳ ካለው ምን ያሰጋዋል? ሰው ካልተነጠለ በስተቀር ለፍርሃት አይዳረግም። ሰው ግን ተነጥሎ ሲወጣ ፍርሃት ያሰጋዋል። አንድ ጊዜ እንደዚህ ሆነ። አዳም በሰነፍ ውድቀት ነው ብልህ የሚማረው። አዳም አንድ ጊዜ ለረጅም ጊዜ ከእግዚአብሔር ጋር እየተነጋገረ ነው የኖረው፣ እያወራ ነው የኖረው። ህብረት ነበረው፣ ፍቅር ነበረው። የሚገርማችሁ ግን አንድ ጊዜ በእባብ በኩል ሰይጣን መጣና preach አደረገው፣ ሰበከው አዳምን። ምን ሊያደርገው እንደሆነ ታውቃላችሁ? ከእግዚአብሔር ጋር ሊለየው ነው። ከእግዚአብሔር ጋር ሊነጥለው ነው። ከፍቅር system ሊያወጣው ነው። የሚገርመው ነገር መጀመሪያ ከእግዚአብሔር ጋር ህብረት አለው። ቤተሰብ ሆኖ ነው የሚኖረው። Love አለ። በፍቅር ውስጥ ነው አዳም የሚኖረው። ፍቅር ህብረት ነዋ፣ አንድነት ነዋ። ያወራል ከእግዚአብሔር ጋር፣ ከእግዚአብሔር ጋር ይነጋገራል፣ ይኖራል። ሔዋንም እሱም ከእግዚአብሔር ጋር እያወሩ በኤደን ገነት በነፃነት ነው የሚኖሩት። አንድ ቀን ግን እባብ መጣና በተንኮል አሳታት ሔዋንን። ከዛ በኋላ ካሳታቸው በኋላ እግዚአብሔር መጣ። ሲመጣ ተደብቀዋል። በገነት ዛፎች መካከል ተደብቀዋል። ጠራው አዳምን እግዚአብሔር፣ አዳም አዳም የት ነው ያለው? የት ነው ያለው? በገነት ዛፎች መካከል ድምፅን ሰማሁ፣ ፈራው፣ ስለዚህም ተሸሸኳል። አያችሁ ፍርሃት ምን እንደሚያደርግ?
ፍርሃት ማለት ነው መነጠል ስለሆነ የመጀመሪያው ኃይል የለም፣ የመጀመሪያው አቅም የለም፣ የመጀመሪያው fellowship የለም፣ የመጀመሪያው አንድነት የለም፣ የመጀመሪያው ህብረት የለም፣ የመጀመሪያው አብሮነት የለም። አዳም ያንን ነው የተነጠቀው። ከዛ ፍርሃት ውስጥ ቁጭ ብሏል። በፍጹም ፍቅር ፍርሃት የለም ወገኖቼ፣ የለም በፍጹም። ፍቅር ፍጹም ከሆነ ፍርሃት ቦታ የለውም። አብረው አይሄዱም ፍርሃትና ፍቅር። አዳም ፈራሁ አለ፣ ተሸሸኩ፣ ፈራሁ፣ ተሸሸኩ። አሁን ፍርሃት የሚያሳድዳቸው ሰዎች ምን አይነት ሰዎች ናቸው? ከፍቅር የራቁ ሰዎች ናቸው። ፍቅርን አልቀበልም የሚሉ፣ በአንድነት የማያምኑ፣ በመያያዝ የማያምኑ ሰዎች ደፋር ሊመስሉ ይችላሉ ሲታዩ። አይ እንደ አዳም ተሸሽገዋል። በዚህ በ21ኛው ዘመን እጅግ ብዙ ሰዎች እንደ አዳም የተሸሸጉ አሉ። በሆነ ጭንብል ውስጥ ተሸሽገው ነው የሚኖሩት። ለምን? ፍቅርን አይቀበሉም። ፍቅርን አይቀበሉም። መያያዝን አይቀበሉም። አንድነትን አይቀበሉም። የፍቅር concept ሲነገራቸው አይስማማቸውም። አንድ መሆን አይፈልጉም። በመነጠል ነው የሚያምኑት። እነኚህ ሰዎች ይነጠላሉ። ግን የሚገርመው ነገር ፍቅር ስለሌለ ፍርሃት ይይዛቸዋል። ለምሳሌ ብርድ ሲሆን ብርድ አስፈቅዶ አይዝም። ብርድ ሲሆን ማንንም ሰው ሊይዝ ነው ብሎ አስፈቅዶ አይዝም። ብርድ ሰዎች አይታችኋል፣ ብርድ ያዘኝ ይላሉ። ወዘሩ ተቀይሯል ማለት ነው። አየር ንብረቱ ተቀይሯል ማለት ነው። ብርድ ማንንም አስፈቅዶ አይዝም። ታውቃላችሁ፣ ፍርሃት ማንን ነው የሚይዘው? ከፍቅር የራቁትን ሰዎች ነው። እንደ አየር ንብረት ነው ፍርሃት። ሰው ከፍቅር ውጭ ሲሆን ወዲያው ፍርሃት ይይዘዋል። ፍጹም ፍቅር ባለበት ፍርሃት የለም፣ የለም በፍጹም። ፍቅርን የማይስማማቸው ሰዎች ፍርሃት ይዟቸዋል። By default ይዟቸዋል። እጅግ ፈሪዎች ናቸው። የሚገርማችሁ በዚህ ዘመን ፍቅርን የማይፈልጉ ሰዎች እጅግ ፈሪዎች ናቸው። ማን ነው ፈሪ በዚህ ዘመን? ማን ነው በፍርሃት የተያዘ? ፍርሃት የሚያሳድደው ማንን ነው? ፍጹም ፍቅርን የጠላ፣ ፍቅርን የማይፈልግ ማለት ነው። እኔ አይደለሁም ያልኩት፣ ዮሐንስ ነው በመልእክቱ። ፍቅር አንድነት ነው ወገኖቼ፣ ትርጉሙን እንዳትረሱ። ፍቅር አብሮነት ነው። ፍቅር መያያዝ ነው። ፍቅር መነጣጠል አይደለም፣ አይደለም በፍጹም። ሰው ግን መነጠል ሲፈልግ፣ ለብቻው መሆን ሲፈልግ እንደ ብርድ ፍርሃት ይይዘዋል። በፍርሃት ውስጥ ይኖራል። ፍርሃት የሚያሰጋችሁ ሰዎች ወደ ፍቅር ተመለሱ። ስጋት ውስጥ ያላችሁ ሰዎች ወደ ፍቅር ተመለሱ። መነጠል ላልተፈለገ ብርድ፣ ላልተፈለገ ፍርሃት ይዳርጋችኋል። የእግዚአብሔር ቃል ነው የሚለው። ይሄ ፖለቲካ አይደለም ወገኖቼ። ሐዋርያት ያስቀመጡት መሰረት ነው። ይሄ የመሰረት ሐዋርያት የገለጡት እውቀት ነው። ምን እንዳለ ታውቃላችሁ? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና፣ ፍርሃት ደግሞ በጣም የሚያስገርመው ፍርሃት ያዘኝ ብቻ አይደለም፣ ቅጣት አለው። ፍርሃት የያዛቸው ሰዎች ከፍቅር የወጡ ናቸው፣ ከአንድነት የወጡ ናቸው፣ ተነጥለው የወጡ ናቸው። ቅጣት ይጠብቃቸዋል። አይቀርም ቅጣት። መጽሐፍ ነው የሚለው። ፍርሃት ውስጥ ያሉ ሰዎች ቅጣት ይጠብቃቸዋል። ፍርሃት ቅጣት አለው ይላል። እከሌ ፈራ ብቻ አይደለም የምንለው፣ የፍርሃት ውጤት አለ። ምክንያቱም የድንጋጤ የፍርሃት ንጉሥ አለው። ንጉሱ ሰይጣን ነው። ሰይጣን ደግሞ ይቀጣል። ለምን? ሌባው አለ ዮሐንስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ስለሌላ ስለምንም አይመጣም፣ ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው። የእሱ ቅጣት ይሄ ነው። መጀመሪያ ያስፈራራሃል። ለምን ካስፈራራ በኋላ ዝም አይልም። ሰይጣን አሁን አስፈራርቶ ዝም አይልም። ጃስ ብሎ ዝም አይልም። ፍርሃት ቅጣት እንዳለው ስለሚያውቅ ቀጥሎ ይሰርቃል፣ ከዛ ያርዳል፣ ከዛ ያጠፋል። ወገኖቼ ፍርሃት እንዳይኖር በሕይወታችሁ ትፈልጋላችሁ? ወደ ፍቅር ነው፣ ወደ መያያዝ ነው፣ ወደ አንድነት ነው። ከማንም ጋር በመነጣጠል አትመኑ። እንደ ቤተሰብ አንዱ ነው። ማንንም በማስወጣት አትመኑ። ማንንም በማባረር በማግለል አትመኑ። ይቅርታ ጠይቁ፣ ምህረት አድርጉ። የተራራቃችሁትን ሰው አብሯችሁ እንዲሆን አድርጉ። በቢሮ አንድነት ፍጠሩ። በአገር ጉዳይ አንድነት ፍጠሩ። በህዝብ ጉዳይ፣ በልማት ጉዳይ አንድነት ፍጠሩ። በቤተሰብ ጉዳይ አንድነት ፍጠሩ። በመስሪያ ቤት ጉዳይ አንድነት ፍጠሩ። ጎረቤት አካባቢ አንድነት ፍጠሩ። በመነጠል አትመኑ። መነጠል ፍቅር አይደለም። መለየት ፍቅር አይደለም። መገለል ፍቅር አይደለም። ለእኔ ብቻ፣ እኔ ብቻ፣ እኛ ብቻ ማለት ፍቅር አይደለም። የፍቅር መገለጫ አይደለም። አይደለም፣ በፍጹም አይደለም። ፍቅር አይደለም። ያ ፍቅር በዛ አይገለጥም። ሰው ከፍቅር ፍጹም ፍቅር በሌለበት ፍርሃት የለ፣ ፍርሃት አለ። ፍርሃት ይነግሳል። ፍርሃት እኮ ነው። ብቻውን ሰው ሲሆን ይፈራል፣ ይፈራል። ሰው ብቻውን ሲሆን፣ ከሰው ጋር ሲሆን የፍቅር environment ይፈጠራል።
ብቻውን ሆኖ ደፋር የለም። ብቻውን ሆኖ ታውቃላችሁ፣ ፍቅር እከሌ ፍቅር ውስጥ ነው አይባልም፣ አይባልም። ለዚህ እኮ ነው ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ። ሰው ብቻውን ይሆን ዘንድ መልካም አይደለም። እንዴ ብቸኝነትን አትምረጡ፣ መገለልን አትምረጡ፣ መነጠልን መገንጠልን አትምረጡ፣ አትምረጡ በፍጹም። ለማጠቀመ እንዲህ ያደረጉ ሰዎች፣ እንዲህ ያደረጉ አገሮች አልተጠቀሙም። አይተናል። በኖርንበት ዘመን በደንብ አይተናል፣ አንብበናል፣ አይን ባይን ተመልክተናል። ለፍርሃት ነው የምትዳረጉት። ዮሐንስ ምን አለ? በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። የሚፈራም ሰው ፍቅሩ ፍጹም አይደለም፣ ሊሆንም አይችልም። ፍርሃት ያለበት ሰው ፍቅር ውስጥ አይደለም፣ ፍቅሩ ፍጹም አይደለም። ወገኖቼ መመለስ አለባችሁ፣ መመለስ አለባችሁ። ወደ ትክክለኛው ጎዳና ራሳችሁ መመለስ አለባችሁ። ሁለቱን ነገሮች በንጽጽር ዮሐንስ ሰዎች እንዲያያቸው ነው ያመጣው። በዚህ በኩል ፍቅር አለ፣ በዚህ በኩል ፍርሃት አለ። ፍጹም ፍቅር ባለበት ፍርሃት አይሰራም። ፍርሃት ካለ ግን ፍቅር አይኖርም። ፍርሃት እንደውም ቅጣት ራሱ አለው። ስለዚህ ወደ ፍቅር መምጣት ይሻላል። ፍቅር አንድነት ነው። ፍቅር መያያዝ ነው። ፍቅር መረዳዳት ነው። ፍቅር unity ነው። ስንያያዝ ነው የምንጠነክረው። ስንያያዝ ነው አቅም የሚኖረን። ወገኖቼ love መያያዝ ነው። ወይም በወቅቱ የፖለቲካ ቋንቋ ወይም ደግሞ በወቅቱ ጠቅላይ ሚኒስትራችን በተናገሩት ቃል ልናገር፣ መደመር ማለት ነው። በመደመር ውስጥ ነው አቅም ያለው። ፍቅር ማለት ያ ነዋ፣ መያያዝ ነው። በመነጠል በፍጹም በፍጹም። ይኸውላችሁ በሉቃስ ወንጌል ምዕራፍ 15 ላይ የተገለጸ ታሪክ አለ። የሉቃስ ወንጌል ምዕራፍ 15 አንድ ሐሳብን ለመጥቀስ የተጻፈ መጽሐፍ ነው፣ ግን በሶስት ምሳሌ ነው የተጠቀሰው። ሉቃስ ወንጌል ምዕራፍ 15 አንድ ሐሳብን ለማንጸባረቅ ተፈልጎ የተጻፈ ነው። ጌታ ኢየሱስ ሶስት ምሳሌዎች ነው እዛ ላይ ያስቀመጠው። አንደኛ፣ አንድ ሰው 100 በጎች ነበሩት፣ አንድ በግ ጠፋበት ይላል። ዝቅ ይልና አንድ ሴት 10 ድሪም ነበራት፣ አንድ ጠፋባት ይላል። ዝቅ ይልና አንድ ሰው ሁለት ልጆች ነበሩት፣ አንዱ ገንዘብ ተካፍሎ ሄደ ይላል። ስለመነጠል ነው የሚያወራው። የሚገርመው ግን ሶስቱም ታሪክ ላይ 100 በጎች የነበሩት አንድ ጠፋበት፣ ቁጭ አለ አይልም። 99ኙን በዱር ትቶ የጠፋውን ፍለጋ ሄደ፣ አገኘ፣ ተሸክሞ ይዞት መጣ። 100 ሆኑ። ፍቅር እንደዚህ ነው። ፍቅር መቶነት ነው እንጂ ፍቅር 99 መሆን አይደለም። አይደለም። መከፋፈል አይደለም ፍቅር። መከፋፈል አንድነት ነው። ሴትየዋ 10 ድሪም ነው የነበራት፣ አንድ ጠፋባት። ከዛ መብራት አበራችና መጥረጊያ ይዛ ቤቷን መጥረግ ጀመረች፣ አገኘችው ይላል። 10 ሆነ። በዘጠኝ ጌጥ ውበት አይመጣም አይመጣም። በመነጠል ውበት የለም። ስለዚህ 10 ሆነላት። ጎረቤቶቿን ልክ እንደዛ በጉን እንዳገኘው ሰው ጠራችና ደስ ብሎኛል፣ የጠፋውን ድሪሜን አግኝቻለሁ፣ ደስ ይበለን አለች ይላል። የመጨረሻው ሁለት ልጆች ነበሩት፣ አንዱ ጥሎት ሄዶ ነበር፣ ተመልሶ መጣ። አባትየው አቀፈና ሳመው፣ ደስ አለው። ይሄ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበር አሁን በሕይወት አለ፣ ኑ ፓርቲ እናርግ አለ ይላል። ሙሉነት ፍቅር መያያዝ ነው፣ መሙላት ነው፣ መጉደል አይደለም። እንዴ እንዴት ልጅ አባራችሁ ፍቅርን ትፈልጋላችሁ? እንዴት ሚስታችሁን አባራችሁ ፍቅር ትፈልጋላችሁ? እንዴት ተገንጥላችሁ ፍቅርን ትፈልጋላችሁ? የሆነን ሰው ነጥላችሁ ከመስሪያ ቤት አባራችሁ ስለ ፍቅር ትሰብካላችሁ እንዴ? ከ church ሰው አባራችሁ የምን ፍቅር ነው? ተመልሳችሁ እዩ እንጂ በመነጠል ውስጥ ፍቅር የለም። በመለያየት ውስጥ ፍቅር የለም። ይህ የምነግራችሁ እውነት ነው፣ እውነት ነው። መለየትን የሚወድ ምኞቱን ይከተላል። አንዳንድ ጊዜ ስለ ፍቅር እንደዚህ እየተሰበከ አንዳንድ ሰው ውስጡ ሙግት ይፈጠራል። እኔ እኮ እንዲህ የሆንኩት እንዲህ ስለሆነ ነው፣ እንዲህ የሆንኩት እንዲህ ስለሆነ ነው። አይ የእግዚአብሔር ቃል መለየትን የሚወድ ምኞቱን ይከተላል። እግዚአብሔር በመመለስ ነው የሚያምነው። ተመለሱ ወደ ቦታችሁ ተመለሱ። በምህረት ዝጉ ፋይላችሁን። የራቀ ይቅረብ፣ ይመለስ። እግዚአብሔር በመመለስ የሚያምን አምላክ ነው። ወገኖቼ ለፍርሃት ነው የምትዳረጉት። ከፍቅር ስትወጡ ፍርሃት ይይዛችኋል። ሰው ብርድ እንደሚይዘው ማለት ነው። ፍጹም ፍቅር ባለበት ፍርሃት የለም። ፍርሃት ደግሞ ቅጣት አለው።
ስለዚህ ሰው ከፍቅር ሲጎል የፍርሃት ሰለባ ይሆናል። ፍርሃት ይይዘዋል። Normal ነገር አይደለም። ማስተዋል አለባችሁ ወገኖቼ። ፍርሃት ፍቅር ነው የሚያስፈልገው። በዚህ ዘመን ፍቅር ወሳኝ ጉዳይ ነው። ፍቅር ቋንቋ አይደለም። ፍቅር የእውቀት ጉዳይ አይደለም። Philosophy የምናደርገው የፍልስፍና ጉዳይ አይደለም። ፍቅር ነገርኳችሁ እኮ አንድ ትርጉም ላይ ማዕከል አድርገን ነው በየማለዳው እየታጠቅን የመጣ ነው። ፍቅር አንድነት ነው። ፍቅር መያያዝ ነው። ፍቅር አብሮነት ነው። ፍቅር መደጋገፍ ነው። መነጣጠል ፍቅር አይደለም። ለፍርሃት ነው የሚዳርገው። እንዴ ራቁቴን ስለሆንኩ ፈራው አለ አዳም። ጌታ እግዚአብሔር መጥቶ ምን አለው? ራቁትህን መሆንክን ማን ነገረ? የነገረው አለ፣ የነጠለው አለ። ፈራ እኮ አዳም ፈራ። ፍጹም ፍቅር በሌለበት ፍርሃት ይነግሳል። ፈራ፣ ፈራው፣ ተሸሸግኩ በገነት ዛፎች መካከል። እንዴ በፊት ያልነበረ ፍርሃት ከየት መጣ? ትላንትና ደፋር የነበረው አዳም ምን ሆኖ ፈራ ዛሬ? እንዴ ፍቅር የለማ፣ መያያዝ የለማ፣ እንደ ድሮ መቀራረብ ቀራ፣ እንደ ድሮ መነጋገር ቀራ። የሉቃስ 15ቱን እንዳትረሱ። 100 በጎች የነበሩት አንድ ነው የጠፋበት፣ ፈልጎ አገኘው፣ 100 ሞሉ። ፍቅር መያያዝ ነው፣ ሙሉ መሆን ነው። 10 ድሪም የነበራት አንድ ነበር የጠፋ፣ ጠርጋ ቤቷን አጽድታ አገኘችው። 10። የፍቅር መገለጫ ማለት ይሄ ነው። ሁለት ልጆች የነበሩት አንዱ ሄዶ ነበር፣ በትዕግስት ጠበቀው፣ መጣ። አሁን ቤተሰቡ ሙሉ ሆነ። ፍቅር ማለት ይሄ ነው፣ መገጣጠም ነው ፍቅር፣ ጉድለት አይደለም ፍቅር። በዚህ ዘመን እኮ ሰዎች አንድነትን በጣም ይከብዳቸዋል። እንዴ ፍቅርን ሰው መኖር ካልፈለገ ፍርሃትን ለመኖር ይገደዳል። ፍጹም ፍቅር ባለበት ፍርሃት የለም። ስለዚህ ምርጫ ነው ህይወት። ሰው ፍቅርን አልፈልግም ሲል ፍርሃት እንደ ብርድ ይዘዋል። ስጋት እንደ ብርድ ይዘዋል። እርግጠኛ አይሆንም በህይወቱ፣ እየፈራ ነው። እንዴት ሆኖ ይሆን የሚል ድምፅ ውስጡ አለ። አይ ወገኖቼ፣ በመነጠል ፍቅር የለም፣ በመያያዝ ነው ፍቅር ያለው። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ፣ እጸልይላችኋለሁ። በየማለዳው የምጸልየውና የምባርከው ወደ ትክክለኛው ነገር እንድትመጡ ነው። ቃሌ እንደሚሰራ አምናለሁ። በጣም ብዙ ሰዎች ደውላችሁ የነገራችሁኝ ሰዎች አላችሁ። በኢሜይል የላካችሁልኝ ሰዎች አላችሁ። ባሉት ገጾቻችን ላይ መልእክት ያስተላለፋችሁ ሰዎች አላችሁ። እግዚአብሔር ይባርካችሁ። ብዙ ሰዎች ህይወታቸው በምናገረው የበረከት ቃል፣ በምጸልየው ጸሎት እንደተቀየረ መስክራችኋል። ገና የብዙ ሰዎች ህይወት ይቀየራል። ምክንያቱም ይሄ የማለዳ ስንቅ ፕሮግራም ለእናንተ እግዚአብሔር ያዘጋጀው ብዙ ሰው ለመቀየር ታስቦ ነው። በጌታ በኢየሱስ ክርስቶስ ስም ፍርሃት በሕይወታችሁ አይግባ። ፍርሃት የሚባል አይድረስባችሁ። ፍጹም ፍቅር ቤታችሁን ይሙላ። በናዝሬቱ በጌታ በኢየሱስ ስም ከፍርሃት የሚያወጣው ፍጹም ፍቅር ነውና እግዚአብሔር በፍቅር ይባርካችሁ። ሕይወታችሁ በፍቅር የተሞላ ይሁን። ዓለማችሁ የፍቅር ዓለም ይሁን። መንገዳችሁ የፍቅር ይሁን። አስተሳሰባችሁ የፍቅር ይሁን። ምንም ነገር ስሩ፣ የምትሰሩት በፍቅር ይሁን። የእናንተ ስርና መሰረት በፍቅር የጸና ይሁን። በጌታ በኢየሱስ ስም ከፍቅር የማይጀምር ነገር አይሁንባችሁ። ሁሉ ነገር የእናንተ በፍቅር ይሁን። እግዚአብሔር ፍቅርን ያለማምዳችሁ። በጌታ በኢየሱስ ስም አንድነታችሁ ላይ የምትሰሩ የፍቅር ሰው ያርጋችሁ። ፍቅር አንድነት ነውና እግዚአብሔር ሁልጊዜ የማትነጣጠሉበት ነገር ላይ እንድትሰሩ አይምሯችሁን ይክፈት። በጌታ በኢየሱስ ክርስቶስ ስም ፍቅር እንጀራችሁ ይሁን። ፍቅር ልብሳችሁ ይሁን። ፍቅር ቀለባችሁ ይሁን። ፍቅር ገንዘባችሁ ይሁን። ምንም አይኑራችሁ፣ ፍቅር ግን እንደ ሀብት ይሰጣችሁ። በጌታ በኢየሱስ ክርስቶስ ስም ፍቅር ይከተላችሁ። ፍቅር እግር በእግር ይከተላችሁ። በምትገቡና በምትወጡበት ቦታ ፍቅር መለያችሁ ይሁን። በጌታ በኢየሱስ ክርስቶስ ስም የምትኖሩበት ቤት በፍቅር ይሞላ። የምትሰሩበት ቢሮ በፍቅር ይሞላ። የከፈታችሁት ሱቅ በፍቅር ይሞላ። የምትሰጡት አገልግሎት በፍቅር ይሞላ። ቤተ ክርስቲያናችሁ በፍቅር ይሞላ። የሃይማኖት ተቋማችሁ በፍቅር ይሞላ። እናንተ የምታገለግሉት አገልግሎት የፍቅር ይሁን። መንገዳችሁ የፍቅር ይሁን። ከእናንተ ጋር ዕጣቸውን የጣሉ ፍቅርን ከእናንተ ይካፈሉ። እግዚአብሔር ከሰው መካከል ለይቶ ለፍቅር ይቀባችሁ። የፍቅር ቅባትና ጸጋ በላያችሁ ላይ ይገለጥ። ቋንቋችሁ የፍቅር ይሁን። እስትንፋሳችሁ የፍቅር ይሁን። ከእናንተ የሚወጣ ነገር ሁሉ ፍቅር ሆኖ ይገኝ። በጌታ በኢየሱስ ክርስቶስ ስም ብትናገሩ ፍቅር ይሁን። አስተያየት ብትሰጡ ፍቅር ይሁን። ከእናንተ የሚሰጥ ማንኛውም comment፣ ማንኛውም አስተያየት፣ ማንኛውም ንግግር የፍቅር ቃና ይኑረው።
እግዚአብሔር ፍቅርን ያለማምዳችሁ። እግዚአብሔር ፍቅር ነውና እግዚአብሔርን መምሰል ራስን አስለምድ ተብሎ ተጽፏልና እግዚአብሔር ማንነቱን ያለማምዳችሁ። በጌታ በኢየሱስ ክርስቶስ ስም በፍቅር እየታነጻችሁ ውጡ። በፍቅር እየተገነባችሁ ሂዱ። በቀሪው ዘመናችሁ ፍቅር ከእናንተ ጋር ትሁን። በጌታ በኢየሱስ ክርስቶስ ስም ስርና መሰረታችሁ ደግሜ እናገራለሁ፣ በፍቅር የታነጸ ይሁን። ውጡና ተከናወኑ። የዚህ ቀን ቃል ገንዘባችሁ ይሁን። ምንም ኃይል አያቁማችሁ። ተከናወኑ። ፍርሃት የት እንዳላችሁ አይወቅ። እግዚአብሔር በፍጹም ፍቅር ይሸፍናችሁ። ቤታችሁ ግርግዳው፣ ጣራው፣ ማገሩ፣ ምሰሶ፣ የቤታችሁ የትኛውም አካል ፍቅር ይሁን። በፍቅር የተገነባ ቤት ውስጥ እግዚአብሔር ያኑራችሁ። በነገር ሁሉ ተከናወኑ። የፍቅርን ሐሳብ በዚህ ፕሮግራም አጠናቀናል። በሚቀጥለው ማለዳ ሌላ ርዕሰ ጉዳይ ይዘን ተመልሰን እንገናኛለን። ሁላችሁም በያላችሁበት ይህ ቀን በፊታችሁ የተባረከ ይሁን። እንዳትረሱ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ቀናችሁ እንደዚህ ይሁን። ውጡና ተከናወኑ። በኢየሱስ ስም አሜን።